ሰላም ሰላም የአርጂና ውድ ተመልካቾቻችን፣ እንደምንስ አደራችሁ፣ እንደምንስ ቆያችሁ፣ እንደምንስ አላችሁ? እንግዲህ ወረሃ ክረምት ገብቷል። ይህም ካለባበሳችን ይታወቃል። እኛ አካባቢ ላይ ባለውበት እስካሁን ዝናብ ሁኔታ እየዘነበ ነው ያለው። እናንተ ጋር ተመልካቾቻችን በምን አይነት ሁኔታ ላይ እንዳላችሁ ባናረጋግጥም ዛሬ ዕለተ ሐሙስ ላይ በዝውውር ጭምጭምታዎች ተመልሰናል። ከዚህ ጋርም ሰፋ ያለ የትንታኔ ሀሳቦችን ይዤ ቀርቤያለሁ። ከዚህ ጋርም ተንተርሶ ዛሬ እስኪ ስዊድናዊው የአርሰናልና የጎኬሬሽ በጥቂት ጉዳዮች ላይ ለዝውውር ሁኔታዎች ተቋርጧል። የአርሰናልም የድርድር አካላቶች በዚህ ክረምት ብዙ ስራ እንደበዛባቸው ይታወቃል። ይሄ ጋርም ተንተርሶ ወደ ከተማቸው ወደ ለንደን ተመልሰው ገብቷል ይላል ሪከርድ ፖርቹጋል የሚል የጋዜጣ አውታርና ከዚህ ጋር ተንተርሶ የጎኬሬስ ከአርሰናል ጋር የነበረው የዝውውር እንቅስቃሴ የተቋረጠበትና ሁኔታዎችን አጠቃላይ የምንገመግምበትና የምናይበት፣ ለአርሰናል ደጋፊዎች here we go ን በመጠባበቅ ላይ በነበረበት ጎኬሬስ ራሱ ይህንን ዜና ሲጠባበቅበት የነበረ እንደነበረ ባለፉት 3ና 4 ቀናቶች ላይ ተመልክተናልና ከዚህም አኳያ እንደ ሚረር ዘገባ፣ እንደ ሪከርድ ዘገባ፣ ሪከርድ እንደዘገበው አጠቃላይ ሁኔታዎችን የምናይባቸውና ስታቲስቲክሶችን የምንመለከትበት ሰዓት ላይ ደርሰናል። የዕለቱን ፕሮግራም በቆንጆ ሁኔታ ማቀርብላችሁ እኔ ተመስገን አስናቀ ነኝ። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ እንድታገኙ ከወዲሁ እጋብዛችኋለሁ። አርጂና ቴመን ተቀዳሚ ምርጫ ብታደርጉ ብዙ ብዙ ስፖርታዊ መረጃዎችን ከኛ ታገኛላችሁ። ከዚህም አኳያ ይህንን የምታዩ like ና share እያደረጋችሁ በ comment section በቀጣይ ስለ ማንቸስተር የዝውውር ሁኔታ እንቅስቃሴ፣ ስለ ቸልሲ አጠቃላይ ሁኔታና በክለቦች ሻምፒዮና ሪያል ማድሪድን ሀያሉን ሪያል ማድሪድ ደባርቅ በመምታት ፒኤስጂ የክለቦች ሻምፒዮና የፍጻሜ ተፋላሚ መሆናቸውን አረጋግጧልና ከዚህ ጋር የተንተረሰሰ ከሰዓትና እንዲሁም በነገ የምናቀርባቸው ልዩ ልዩ ፕሮግራሞች ይኖራሉ። ግን የቤተሰብ አባል እንድትሆኑ ጋብዛችኋለሁ። የዕለቱን ፕሮግራም ማቀርብላችሁ እኔ ተመስገን አስናቀኝ። እስኪ ወደ ዕለቱ ዘገባ እንመለስ። ሪካርድ ፖርቹጋል አንድ ዜና ዛሬ ጠዋት አውጥቷል። ይህም እንደገለጹት ከሆነ አርሰናል በጎኬሬሽ ጉዳይ መስማማት አለመቻላቸው ድርድሩ ቆሟል ይለናል። እንዲሁም የተለያዩ የፖርቱጋል ሚዲያዎች ምንድን ነው የሚሉን? የተለያዩ የአርሰናል የድርድር አካላቶች በስፖርቲንግ ሊዝበን ይሄ እምኝ ለማለት ወይም ጥብቅ የማለት ሁኔታ ወይም ደግሞ እኛ ካልነው ውጪ ወይም እኛ ካስቀመጥነው ገደብ ውጪ አንወርድም የሚልበት ሁኔታ በመመልከት በብስጭት አርሰናል ወደ ለንደን እንግሊዝ ተመልሷል። እንደሚታወቀው አርሰናል በዚች ሳምንት ከጊዮኬሬሽ ጋር በግል ጉዳዮች እንደተስማሙ ይታወቃል። በሁለቱ ክለብ መካከልም ድርድሮች ባለፉት ቀናቶች ነበሩ። ጥሩ ድርድሮች ሂደቶች ነበሩ። አርሰናል የሁለት አጥቂ ፍላጎቶቹ ላይ ተንተርሶ ስራዎችን ሲያከናውን ቆይቷል። ከዚህ ጋርም አንደኛው ቤንጃሚን ሼሽኮ በስፖርቲንግ ከአርቢ ሌፕዚግ ቤት የምናውቀው በጀርመን ቡንደስሊጋ፣ በአውሮፓ ውድድሮች ላይ በአውሮፓ ቻምፒዮንስ ሊግ መሰሎች እና እንዲሁም በጀርመን ቡንደስሊጋ ላለፉት ዓመታት ጥሩ season ን ሲያከናውን የነበረውን ተጫዋች ጋር ፍላጎት ነበረው። እንደምታውቁት ይሄ ለአርሰናል ክለብ ደጋፊዎች አዲስ ነገር የሆነ አይደለም። ከዚህ ጋርም ተንተርሶ አርሰናል የዚህን ዝውውር ስፖርቲንግ ሊዝበን ቀጥታ 70 ሚሊዮን ክፍያ፣ አሁን አርሰናል ያልተስማማበትን ጉዳይ እናንሳ። ከሼሽኮ ጋር የስፖርቲንግ ሊዝበን የድርድር አካላቶች sporting ዳይሬክተሮች ከአርሰናል ከአንድሬ ቤርታ እና ከአርሰናል ስካውቶች ጋር ሳይስማሙ ፊታቸውን immediately ወደ ጎኬሬሽ ያዞሩበትን ሁኔታ እናንሳ። ያ ምንድነው? አርሰናል ከሼስኮ ጋር ቤንጃሚን ሼስኮ የመጀመሪያው ምርጫ ነበረ ከጎኬሬሽ ይልቅ። በመጀመሪያው ምርጫ በአንድሬ በርታና በሱፐር ሚኬል አርቴታ በሁለቱ የተለያየ ፍላጎት ትንሽ ውዝግቦች ነበሩ በመሃላቸው። የተለያዩ ሚዲያ አውታሮችን ከሜዳ ተንተርሶ የምናወራቸው ሳይሆን የተለያዩ የሚዲያ አውታሮችን እንደዘገቡት ከሆነ በሁለቱ ክለብ መካከል በዋና አሰልጣኝና በአንድሬ በርታ ስምምነት አልነበረ። ጎኬሬሽ ይምጣ ሼሽኮ ይምጣ የሚል።
አንድሬ በርታ አቅዱና ፕላኑ ሲሆን የነበረው ወደ ጊዮኬሬስ ተጫዋቹን ወደ አርሰናል ማስኮብለል ሁኔታ ሲሆን፣ አርሰናል ደግሞ ዳይሬክተር super ሚኬል አርቴታ ሼስኮ እንዲመጣለት፣ ግን ዋናው የአርሰናል እቅድና ፕላን የነበረው ዋነኛ አጥቂ ወደ ክለቡ በዚህ season መቀላቀል ነው። ይሄ ምንም የሚቀላቀለው ይሄ የዝውውር transfer news መጨረሻ ምሽቶች አካባቢ ላይ አልነበረም። የ pre-season ወደ እንትን ሀገራቸው ወደ pre-season ከመጀመራቸው አርሰናል በ training area ቸው በትላንት ወዲያ ተጫዋቾችን ሰብስቦ pre-season እንቅስቃሴ ወይም training ጀምሯል። እያንዳንዳቸው ክለቦች እንደ ማንቸስተር ዩናይትድም ጀምረዋል። ከዚህም አኳያ አርሰናል እንደ አሪዛባላጋና ማርቲን ዙቢሜንዲ ወደ ክለብ ውስጥ የቀላቀለውን በ training መሳተፍ ጀምረዋል። ነገር ግን አርሰናል ወደ pre-season ከማቅናቱ በፊት ሁነኛ አጥቂን በክለቡ መቀላቀል ይፈልጋል። የሴስኮን ዝውውር አርሰናል ዳይሬክተሮች ገፉበት። ነገር ግን በሴስኮ ዝውውሮች ላይ ስፖርቲንግ ዳይሬክተሮች 70 ሚሊዮን ቀጥታ ክፍያ ነበር የጠየቁት። የ70 ሚሊዮን ቀጥታ ክፍያ ለአርሰናል ነበር ቀጥታ የጠየቁት። ይሄ ደግሞ ከ FFP ጋር ወይም ከ financial fair play ጋር ለአርሰናል ስጋት ሊሆን የሚችል ስለሆነ አርሰናል ልጁ በሚከፍልበት አመት ተቆራርጦ ይከፈል የሚል ሀሳብ ነበር የሰጠው። ያም ማለት ለምሳሌ ሼስኮ አርሰናል ቤት ለ5 ዓመት የፈረመ ከሆነ 70 ሚሊዮን የወጣው ክፍያ ለየ5 ዓመት ተከፋፍሎ ይከፈል የሚል ሀሳብ ነበር። በዚህ ጉዳይ አለመስማማታቸው ነበረ በዕለተ ሰኞ አካባቢ አርሰናል ፊቱን ወደ ዮኬሬሽ ያዘሩ። ዮኬሬሽ ጋር ከልጁ ጋር ሙሉ በሙሉ ከስምምነት ደረሰ። ልጁ ወደ አርሰናል የማንቸስተር ዩናይትድ ጥያቄን ውድቅ አደረገ። የጁቬንቱስ በአመት 13 ሚሊዮን አመታዊ ክፍያ ውድቅ አደረገ። የተለያዩ የሳውዲ አረባት ሀገሮች ይህን ጥያቄ አቀረቡለት፣ ውድቅ አደረገ። ልጁ ቀጥተኛ ፍላጎቱ በአንደበቱ ከሰማነው ቀጥታ ፍላጎት አርሰናል ገብቶ መጫወቱ ነው። እንደውም እኮ ይላል በሁለቱ ክለቦች መካከል ለስምምነት ያልደረሱበት እንደ ሪፖርት ሪከርድ ዘገባ 5 ሚሊዮን ክፍያ ነው። በ5 ሚሊዮን ክፍያ በ4.3 ሚሊዮን አካባቢ ማለት ነው። ከ5 ሚሊዮን በዚች ነው ከስፖርቲንግ ሊዝበንና የአርሰናል ክፍያ አልተስማሙ። ምንድነው ዮኬሬስ ወደፊት ከአርሰናል ከሚከፈለው ክፍያ 2 ሚሊዮን እንዲቀነስና ለዝውውሩ እንዲሆንለት፣ በዚህ መሃል 5 ሚሊዮን የነበረው ይቀንስና ስፖርቲንግ ሊዝበንና አርሰናሎች ደግሞ በመሃላቸው የ3 ሚሊዮን ክፍያዎችን እንዲስማሙ ፈልግ ነበረ። ይህም ከስፖርቲንግ ሊዝበን አከፋፈል ጋር አጠቃላይ። ነገር ግን አርሰናል ለስፖርቲንግ ሊዝበን ያቀረበው ምንድን ነው? ያልተስማሙበት ሁኔታስ ምንድን ነው የሚለውን ስንመለከት አርሰናል 65 ሚሊዮን ቀጥተኛ ክፍያ እየታየ የሚጨመር አምስት ክፍያ ለስፖርቲንግ ሊዝበን አቅርቧል። ስፖርቲንግ ሊዝበን ቀጥታ 70 ሚሊዮን ክፍያዎችን ይፈልጋል። ከዚህ ጋርም ወደ 60 ሚሊዮን በቅድመ ክፍያ ተከፍሎ 10 ሚሊዮኑ ደግሞ ወደፊት እየታየ ክፍያዎች እንዲከፈል ይፈልጋል። በዚች ነው አርሰናል 65 ሚሊዮን ያቀረበው። 65 ሚሊዮን የ5 ሚሊዮን ልዩነት በዚች መሃል ነው ከጊዮኬሬሽ እና ከአርሰናል sporting director ጋር ስምምነት አለመድረሱ የአርሰናል የድርድር አካላት ወደ ለንደን የተመለሱት። ወደ ለንደን ተመለሱ ማለት ግን የጊዮኬሬስ ጉዳይ ያልቅለታል ወይም ደግሞ ይፈጸማል ማለት አይደለም። ወይም ደግሞ አርሰናል ራሱን ከዝውውሩ አውጥቶት ፊቱን ወደ ሌላ የአጥቂ አማራጭ ይዞራል ማለት አይደለም። አርሰናል አሁን በዚህ ወቅት ላይ እነዚህ የድርድር አካላት 24 ሰዓት ወይም 48 ሰዓት ነበረ ሲደራደሩ የነበረው። ለአንድ ተጫዋች ከዚህ በላይ መቆየት አስፈላጊ አይደለም። ምክንያቱም ብዙ የቤት ስራዎች አላቸው። የግራ መስመር ተጫዋች የማስመጣት ኃላፊነት አላቸው። እንደነ ሮድሪ የመሳሰሉ ተጫዋቾች፣ እንደነ ማዶኬ የመሳሰሉ ተጫዋቾች፣ የማዶኬ ሁኔታ ራሱ አሁን በቀጣይ ክፍለ ጊዜ ላይ አቀርባለሁ። ማዶኬ የአርሰናል ደጋፊዎች ወደ ክለቡ እንዳይመጣ petition ካሁኑ ጠዋት ነው የጀመረው። 150 ሰዎች የሚሆን petition ስምምነት ላይ መፈራረም ጀምረዋል በኦንላይን ካሁኑ። ይሄም ለአርሰናል ዝውውር ሁኔታዎች አዳጋች እየሆነ የመጣበት አለ። ስለዚህ እነዚህ የድርድር አካላት ስፖርቲንግ ሊዝበን ሙጥን ካለበት ወይም ደግሞ በክለቡ ሁኔታ ከዚህ እኛ ካሰብነው ውጪ አይሆንም ብሎ የሚደረግ ከሆነ የአርሰናል የድርድር አካላት እዛ የሁሉ ሰዓት መቆየት አስፈላጊ አይደለም።
ሊያደርጉ የሚችለው ወደ ስራቸው ወደ እንግሊዝ ተመልሰው ከሌሎች ተጫዋቾች ጋር የሚያደርግበት ሁኔታ። ጎይኬሬስ ይሄ ዝውውር ባይሳካ ምን ይሆናል? እስኪ ድጋሚ በተደጋጋሚ ለ sporting ዳይሬክተሩ፣ ለክለቡ ፕሬዝዳንት፣ ለስፖርቲንግ ሊዝበን ፕሬዝዳንት ጎይኬሬስ በተደጋጋሚ ገልጿል። ድጋሚ የስፖርቲንግ ሊዝበንን ማሊያ ለብሶ ለዛ ክለብ እንደማይጫወት። በዚህ ጋር የአንድ ተጫዋች ታሪክ እናንሳላችሁ። ኦስሚን ደምቤሌ፣ ኦስሜን በናፖሊ ቤት እያለ ዛሬ ወደ ጋላታሳራይ በውሰት አቅንቷል። በናፖሊ ቤት እያለ ድርድሩ በጣም ሄዷል። ፍጻሜ ሊደረስ ከሁለቱ ክለቦች ከስምምነት ሊደርሱ አካባቢ ናፖሊ ግን በአንድ መንገድ ላይ በጠየቁት ገንዘብ ድርቅ አሉባቸው። ከዚህ ዝውውሩ ሳይሳካ ቀረ። ናፖሊ በውሰት ለቀቀው። ምክንያቱም ልጁ እዛ ክለብ ውስጥ መጫወት አልፈለገም። አሁን የጎኬሬስ ሁኔታ የሚሆነው ያ ነው። ይሄን ደግሞ የተመለከተው ፊነርባቼ አሁንም አፍጥጦ ተቀምጧል። ብዙ ክለቦች ፊነርባችን እንደ ምሳሌ ነው ያነሳሁላችሁ። የልጁ ፈላጊ ነው ፊነርባቼ፣ የጎኬሬስ ክለብ ፈላጊ ነው። ስለዚህ ከዚህ ጋር ተንተርሶ የጎኬሬስ ወደ አርሰናል የመምጣት ሁኔታ ለጊዜያዊ እክል ፈጥሮታል ወይም ተቋርጧል። ከዚህ ጋርም ተንተርሶ አርሰናል የጊዮኬሬስን የዝውውር ሁኔታ ምናልባት በአዲስ በተሻሻለ ክፍያ ወይም ደግሞ በስፖርቲንግ ሊዝበኖች መካከል ደግሞ የሀሳብ ቅነሳዎች ከተከናወኑ፣ አርሰናል እና ስፖርቲንግ ሊዝበኖች ስምምነት ከደረሱ ጊዮኬሬስ ከአርሰናል ውጪ የሚሄድበት አማራጭ የለውም። የሚገርማችሁ ልጁ በጣም ፈልጓል። በዚህ ክለብ ላይ መሳተፍን፣ በዚህ ክለብ የዚህ ክለብ አባል መሆንን ጓጉቷል። በ super ሚኬል አርቴታ ውስጥ የመሳተፍ ሁኔታ እንዲሁም ደግሞ የተለያየ ክለቦቹ ላይ ውድቅ እንደማድረጉ ወደ አርሰናል ማቅናትና የበለጠ ራሱን build up ለማድረግ ይፈልጋል። ምን ይላል በአንድ ገለጻው ላይ ጎኬሬስ? ቃሌን አልፈጸማችሁልኝም፣ የገባችሁልኝን ቃል ለእኔ አልፈጸማችሁልኝም፣ ክዳችሁኛል፣ ወይም ደግሞ የኔን በውላችን መሰረት የተስማማነውን ሀሳብ አልተቀበላችሁኝም ወይም አላጸደቃችሁልኝም። በዚህ መሃል የክለቡ ዳይሬክተር እንደዚህ አይነት በእኛ መሃል ውል የለም፣ አንድ ግን ሀቅ አለ ይላል። የስፖርቲንግ ሊዝበን ፕሬዝዳንት እና ዳይሬክተር፣ sporting ዳይሬክተሮች አንድ ቃል የገባንልህ አለ፣ በኮንትራቱ የውል ማፍረሻ ሂሳብ እንለቅሃለን የሚል፣ በቀጣይ ዓመት ግን እንለቃለን የሚል ውል የለንም ይላል። አሁን በሁለቱ ክለብ እጅና ጓንት የነበረው እህል ውሃ ተቋርጧል። በስፖርቲንግ ሊዝበን እና በጎኬሬስ ግልጽ ነው። አርሰናል 9 ቁጥር ሁነኛ አጥቂ ይፈልጋል። ከተከላካይ ጀርባ የሚሮጥ፣ ተከላካይን የሚያሸብር፣ ያገኘውን ኳስ የሚጨርስ። Super ሚኬል አርቴታም በአንድ ጋዜጣዊ መግለጫ ላይ ተናግሯል። አዎ፣ በክረምቱ ላይ ሁነኛ አጥቂ ያስፈልገናል። ክለባችንን ወደዚህ squad ለመቀላቀል እንፈልጋለን። አርሰናል ለ pre-season ወደ ሌላ ሀገር እንደሚያቀና፣ ወደ አሜሪካ ሳይሆን ወደ ሌላ ሀገር እንደሚያቀና ይታወቃል። ነገር ግን ይህንን የሚያደርግለት ክለቡ ሁነኛ አጥቂ ሲያስፈርምለት ብቻ አይደለም። አስፈርምም አላስፈርምም ይሄዳል። ነገር ግን more ይዞ ቢሄድ ለቀጣይ season ለሚኖራቸው የጨዋታ ጽንሰ ሀሳብ ክለቡን ከማላመድ አኳያ የሚጠቅመው ይሆነዋል። ከዚህ ጋርም ተንተርሶ ነው በአርሰናልና በስፖርቲንግ ሊዝበን ባለፉት 48 ሰዓታቶች ውስጥ ድርድር ሊሆን ያልቻለው፣ በመሃላቸው የ5 ሚሊዮን ልዩነት። እኔ አንድ ነገር እሰጋለሁ። የሉዊስ ሱዋሬዝን እጣ ፋንታ አርሰናል ድጋሚ እንዳይገጥመው እፈራለሁ። ከሉዊስ ሱዋሬዝ ጋር በአያክስ አምስተርዳም በነበረበት ጊዜ ሉዊስ ሱዋሬዝ ከአርሰናል ጋር መስማማት ያልቻለው ወደ 1 ሚሊዮን የሚቀር ገንዘብ፣ ጥቂትዬ ገንዘብ ነበረ። ከዚህ ጋር ሳይስማማ ቀርቶ ነው ወደ ሊቨርፑል ያቀናው። በሊቨርፑልና በባርሴሎና ቤት ስኬታማ season እንዳሳለፈ ተመልክተናል። ከዚህም አኳያ አርሰናል ይህ ዕጣ ፋንታ እንዳይደርሰው በአርሰናል ድርድር ሁኔታዎች አንድ እኔ የሚቀበላቸው ነገሮች አለ።
አርሰናል ከድሮም አንስቶ ለቢዝነስ የተቋቋመ ቡድን አድርገው ይስሉታል አብዛኛው ክለብ። አቢሶ ከሚኬል አርቴታ በኋላ በ transfer ኦች ላይ የሚያደርጋቸው እንቅስቃሴ፣ የቡድን ግንባታ፣ አርሰናል እኮ በዚህ ክረምት እያደረገ ያለው የቡድን ግንባታ ነው። አሪዛባላጋን አመጣ፣ ፓርቴና ጆርጂኒዮ ለቀቀ፣ ኖርጋርድንና ዙቢሜንዲን አመጣ። ኤዜ ጋር አሁን ድርድሮች እንደቀጠሉ ነው። Face to face ከልጁ ጋርና ከክለቡ ጋር ቀጥታ ጥያቄ ባይኖርም ሮድሪጎ ትላንትም ለአምስተኛ ጊዜ ምንም አይነት ለአምስተኛ ጨዋታ በዣቪ አሎንሶ ተቀያሪ ወንበር አንድ ደቂቃ አልተጫወተም በትላንትና። እንዲሁም በቀጣይ የሮድሪጎ ወኪሎች ከሪያል ማድሪድ ጋር በቀጣይ ቀናቶች ውስጥ ውይይት ይኖራቸዋል። በልጁ በሪያል ማድሪድ ቆይታ ዙሪያ የመጫወት እድል የማይሰጡት ከሆነ ክለቡ ወደ ተለያየ አማራጭ ልጁ እንዲመለከት ይሆናል። የዚህ ልጅ ማንቸስተር ሲቲ፣ እንደ ፒኤስጂ እንዲሁም እንደ ባየር ሙኒክ፣ ሊቨርፑል፣ አርሰናል የመሳሰሉ ታላላቅ ክለቦች የዚህ ልጅ ፍርሚያ ፈላጊዎች ናቸው። አርሰናል አሁንም በዝውውር ገበያው አልሆነም፣ ግን የመጀመሪያው ስካውቱ የምልመላ አካሎች የመጀመሪያ ስራቸው የሚያደርጉት ይለናል ዘገባዎች አጥቂ አማራጭ ላይ ነው። ለዛም ነው ሙጭኝ ያሉት ከጊዮኬሬሽ እና ከሼሽኮ ውጭ። አሁን እንደው የተለያየ ሚዲያዎች ሲናፈሱ ተመልክተናል። ከዚህም አኳያ አርሰናል ሲከናወን የነበረው የጎኬሬሽ ያለፉት 48 ሰዓታት የውይይት እንዲሁም የናስፈርም ጥያቄ ለጊዜው ተቋርጧል። ከዚህ ጋር ተንተርሶ የአርሰናል እንትኖች ተመልሷል። ይሄ ጋርም ሌላኛውንም እንዲሁ ስንመለከት ስፖርቲንግ ሊዝበኖች ከፍተኛ ጥያቄ በመጠየቃቸው ምክንያት አርሰናል ይህንን ውል ተቋርጧል። አርሰናል አሁን ቀጥታ እንቅስቃሴዎችን ያደረጉት በማዶኬ ላይ ሆኖ ትላንት ከ40 እስከ 50 ሚሊዮን የሚገመት ገንዘብ ለቼልሲ ስካውት አቅርበዋል። አርሰናል የመጀመሪያ ጥያቄ ቀረበ ማለት ደግሞ በልጁ እምነት አድሮብናል፣ ከልጁ ተስማምተናል፣ ለልጁ ይሄ ገንዘብ ያዋጣል ብሎ ገንዘብ ማቅረብ ማለት ነው። የዛ ጊዜ ክለቡ የሚፈልግ ከሆነ ይሸጠዋል። ቼልሲ እስከ 50 ሚሊዮን ነው የሚጠይቀው። አርሰናል ከ40 ተቀራራቢ ነው፣ 97% ተቀራራቢ ነው። አሁን የቼልሲ ፍላጎት ነው። ቼልሲ ተስማምቻለሁ ካለ ማዶኬ ወደ አርሰናል የማይመጣበት መንገድ የለም። ምን ግን ገጠመው? ማዶኬ በአርሰናል ቤት ሳይመጣ ካሁኑ ትችቶችና ነቀፋዎች ገጥመውበታል። ምክንያቱም ቢመጣ የቀኝ መስመር ቦታ ሽፋንን እንዲይዝለት ማዶኬ በሁለቱም በግራም በቀኝም ሊጫወት የሚችል እንግሊዛዊ international ተጫዋች ከመሆኑ አኳያ፣ በግራም በቀኝም ሊጫወት የሚችል እንደመሆኑ አኳያ አገልግሎት፣ ዋናው ግን የሳካ ተፎካካሪነትን ቦታ ወይም የሳካ ተጠባባቂነት ቦታ ለመያዝ ነው። ለአንድ ለተጠባባቂ ተጫዋች በአርሰናል ደጋፊዎች ዘንድ ከ40 እስከ 50 ሚሊዮን ማውጣት ደስታን አይሰጣቸውም። ለምን? መሐመድ ኩዱስ እኮ ቶተናም እኮ በ55 ሚሊዮን ነው ያስፈረሙት። መሐመድ ኩዱስ እኮ ከማዶኬ የተሻለ pre-season ን አሳልፏል። የተሻለ ዓመታትን አሳልፏል። ከዚህ ጋርም ተንተርሶ አርሰናል የማዶኬን ዝውውር ከ40 እስከ 50 ሚሊዮን አቅርቦለታል። ዝውውሩ ምናልባት በዚህ ቀናቶች ውስጥ የሚሆኑ ይሆናል። እንዲሁ አርሰናል ማስኩዌራን ከሲቪያ የማስፈረም አይነቱን ለጊዜው እክል ገጥሞት ቆመዋል። ትኩረታቸው ከጊዮኬሬሽ ጋር ነው። ስለዚህ በቀጣይ ቀናቶች ላይ ምን የምንመለከት ይሆናል የሚለውን በቀጣይ ሰፋ ባለ ሁኔታዎች የምንመለከት ይሆናል። አዳዲስ ነገሮች ሲኖሩ ወደ እናንተ ብቅ ብለን ማቅረባችን አይቀርም። የተለያዩ comment ና ጥያቄዎችን፣ ሀሳብ አስተያየት ካላችሁ በ comment section እንድታሳውቁን እንጋብዛችኋለን። አርጂና ኢንተርቴይንመንት የሁሉም ተቀዳሚ ምርጫ በማድረግ በፌስቡክ፣ በቲክቶክ እና በዩቲዩብ ትኩስና ፈጣን ስፖርታዊ መረጃ ከኛ እንድታገኙ ጋብዛችኋለሁ። እንደ ወትሮው like እና share ኣችሁን አይለየን። ሀሳብና ጥያቄ ካላችሁ በ comment section አሳውቁን። የዛሬን ፕሮግራም ያቀረብኩላችሁን የተመስገን አስናቀ ነኝ። በያላችሁበት ሰላም ዋሉልን።